አሁን ሳናቅ ብዙ ነገር ተሸክመን ነው የምንኖረው። በጣም ብዙ ነገር ነው የምልሽ፣ ልነግርሽ አልችልም። ተሸክመን የምንዞረውን ነገር እኔ ወደ ራሴ ህይወት ስመጣና still to this day ይቅር ያላልኳቸው ብዙ ነገሮች አሉ። በጣም ብዙ ነገሮች አሉ።
ይቅርታን ራሱ የምናይበት መንገድ አለ። ባለፈው ከሴሚናሪያችን በፊት የ discussion session አለን አይደለ? መጀመሪያ ላይ እዛ ላይ discuss እያደረግን ነበረ ስለ ይቅርታና አንዷ ልጅ ምን አለች? ይቅርታ ስንል ከሰውየው ጋር አብረን መሆን አለብን፣ ተመልሰን እንደ ድሮ አብረን መሆን አለብን፣ የነበረን relationship መቀጠል መቻል አለበት አለች። ሌላዎቹ ደግሞ ምን አሉ? ያ ስህተት ነው። ያ ሰው ደጋግሞ ደጋግሞ የሚጎዳን ከሆነ ስሜቱን አውጥተን ይቅርታ ያንን ስሜት ስናወጣው ይቅርታ እንለዋለን እንጂ ተመልሰን አብረን አንሆንም። እዚህ ላይ አስተያየት ስጥበት።
I mean like ሊሆን ይችላል፣ ግን ይቅርታ ትርጉሙ ከውስጤ አንቺ የበደልሽኝን አውጥቼዋለሁ ማለት ነው። ከዛ ሌላ ነገር ነው። አብረኝ ቀጥላለሁ አልቀጥልም፣ ላልቀጥል እችላለሁ። እኔ ለምሳሌ አልቀጥልም። I mean like በአንድ ምን
ይቅርታ አላረክም ማለት ነው አሁን እንደዛ ካልክ።
ለዛ አይደለም። I can love you፣ በጣም ደስ ብሎኝ ወድጄሽ ከአንቺ ጋር እንደ ድሮ አለመሆን ይችላል። በጣም ወድጄሽ አፍቅሬሽ ጥሩ ነገር አስቤልሽ፣ ግን ምክንያቱም እኔ እርግጠኛ መሆን የምችለው የኔን መለወጥ ነው እንጂ ያንቺን እርግጠኛ መሆን አልችልም። እኔ የኔን መለወጥ አንቺን ይቅር ማለቴ አድማጭ አለ እያሉኝ ነው። ክቡራትና ክቡራን ለኢትዮጵያ ብርሃን የሬዲዮ ዝግጅትን እያዳመጣችሁ ትገኛላችሁ። Hello አድማጫችን፣
Hello ማንዬ፣
እንዴት ነው?
እግዚአብሔር ይመስገን።
ማን ልበል? ከየት ነው?
ሲሳይ እባላለሁ።
ማን ማን?
ጨርቆስ።
ማን?
ሲሳይ እባላለሁ።
ሲሳይ።
አዎ።
እንዴት ነህ?
እግዚአብሔር ይመስገን። ሰላም ነው ማንዬ?
እግዚአብሔር ይመስገን። ስለ ይቅርታ እያወራን ነበርና
አዎ።
ይቅር ያላልከው ሰው አለ አንተ?
Currently ማለት ፈልጋለሁ ብያለሁ ብዬ አስባለሁ።
ማንን ነው ማለት የምትፈልገው?
ጓደኛዬ ናት።
Girlfriend ነህ?
እውነት? አዎ።
አስቀይማ ነው?
Currently እኔ ያስቀየምኳት ብዬ ነው የማስበው።
አንተ ነህ ያስቀየምካት? ለምን አስቀየምካት? ምንድን ነው ያረከው?
ያው ስሜት ነው አይደል ትልቁ ነገር ብዬ ነው የማስበው ከሰው ልጅ እና ስሜቷን የጎዳው ይመስለኛል።
ለምን ጎዳ?
ስሜታዊ ሆኜ ነገሮችን በስሜት ውስጥ
Okay፣ ለምን ስሜታዊ ሆንክ? መጀመሪያ ለምን አልተረጋጋህም? ለምን አላስተዋልክም? ለምን በጣም ዓለማችን ላይ የምትወዳትን ሴት በስሜት ተነሳስተህ እንድትጎዳ አደረገ? ለምን ይመስልሃል?
ራሱ ስሜታዊነት ያ ማለት እሳቤ ሲያንስ መሰለኝ አይደል? የሰው ልጅ ምክንያታዊ መሆን ሳይችል የተረዳሁት እሱን ነው።
አዎ። አሁን ምንድነው ብዙ ጊዜ ሰዎች ፍቅረኛ ስታናድ ወይም ደግሞ ፍቅረኛ ላይ ሄደህ የሆነ ነገር ስታደርግ ከእሷ ጋር የሚገናኝ ይመስልሃል እንጂ ግን እንደዛ አይደለም። አንተ ከራስህ ጋር ይቅር ያላልካቸው ብዙ ነገሮች አሉ። ልጅነት ላይ ሊሆን ይችላል፣ ወይ ትምህርት ቤት ሊሆን ይችላል፣ ወይ ደግሞ ትናንትና ውስጥ ቢዝነስ ላይ ሊሆን ይችላል። የሆኑ ሰዎች ጎድተውሃል፣ አስቀይመውሃል። የሆኑ ሰዎች ስሜትህን በሆነ በአንድም በሌላም ጎድቶት ሊሆን ይችላል እና ያንን ይቅር ያላልካቸውን ሰዎች እየተሸከምክ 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 ይቅር ያላልካቸው ያላራገፍካቸው ብዙ ስሜቶች አሉ። እነዛ ስሜቶች ግንኙነትን ይጎዳሉ። ገባ? አሁን ትልቁ ነገር አንተ ስትኖር፣ በህይወትህ ስትኖር ትልቁ ነገር የአንተ ሀሳብና ስሜት ጥርቅም ነው። የስራን quality፣ የትዳርን quality፣ የኑሮን quality በሙሉ impact ሊያደርግ የሚችለው ማለት ነው። ገባ? ስለዚህ አሁን ስለዚህ ምንድን ነው ከዚህ ቀደም በህይወት በጣም ያስቀየመ ሰው ማን ነው?
ቤተሰቦቼ እንደዛ ነው የሚሰማው።
ቤተሰቦች ምንድን ነው ያደረገ? ቤተሰቦች
ከልጆች ተገልዬ ኖርኩ ይመስለኛል። አስተዳደጌም ነው currently ስም የሚሰጠው የለም ሰፈር ላይ በሆነ ማለት negative በሆነ
ሬዲዮን ቀንሰው ሲሳይ፣ ከኋላ ሬዲዮን ቀንሰው።
አጥፍቻለሁ። Currently አዎ።
አጥፍተዋል። እሺ፣ ከልጆች ተነጥለህ ነው ያደግከው?
አንድ ላይ ነው ያደግኩት። ግን እንዴት ነው የዋህነትህን አንዳንዴ ወደ ውጭ ሲወጣ ሞኝ እያሉ የሚጠሩ ነገሮች ይኖራሉ። ይሄ የለም።
እነማን ናቸው ሞኝ የሚሉክ? ውጪ ላይ ያሉ ጓደኞች or?
አዎ፣ ማለት እንደዛ ይለዋል። አሁን ላይ ነው ቆም ብዬ ሳስበው ምንድን ናቸው እንደዚህ አይነት ስሜቶች፣ የመገፋት ስሜት ከራስ ነው የሚመጣውና ምንድን ነው ብዬ ሳስባቸው እሱ ነው። እንደገና አስተዳደጌም የሆነ ቦታ settle የሆነ አይደለም። ሰዎች ጋር ክፍለ ሀገር ያለው፣ ወንድሞች ጋር ያለው ምናምን እና በዛ መሀል ያየኋቸው ነገሮች ወይ የተገነባውበት መንገድ ትክክል አይደለም ብዬ አስባለሁ።
የማትፈልጋቸው ነገሮች ሆነዋል በህይወት።
እውነት ነው። አዎ።
አዎ፣ like ደግሞ እንደሆኑ በሆኑ ብለህ የምታስባቸው ያልሆኑ ነገሮች ደግሞ አሉ። በሆኑልኝ ብለህ ደግሞ ያልሆኑ ነገሮች አሉ ልጅነት ላይ። Okay፣ ምን አለ መሰለህ፣ አሁን ያንተ ህይወት፣ የትዳር ህይወት አሁን ጥራት የሚለካው ያንተ ውስጥ ባለው ስሜትና ሀሳብ ነው። አሁን ሳታቅ በልጅነት የሀሳብን ኃይል፣ የስሜትን ኃይል፣ ሰው ያስቀይመሃል፣ ይበደልሃል። ወደ ውስጥ ስታስገባ ታክሲ ውስጥ ይሁን፣ ቤተ ክርስቲያን ይሁን፣ መንገድ ላይ ይሁን፣ ብቻ ውስጥ እየተጎዳ እየተጎዳ እየተጠረቃቀመ ስሜት አለ። ከዚያ ፍቅረኛ ትንሽ ነገር ስታደርግ ቶግ ትልና ይቺ ደግሞ ምናምን ትላለህ። ሌላ ሰው ነው የምትሆነው። አንተ ራሱ አትወደውም። ገባ? አንተ ራሱ አትፈልገውም። በቃ ትቆጣለህ፣ ትናደዳለህ፣ በትንሽዬ ነገር ትበሳጫለህ። አሁን ይህንን ሳወራ ብዙ ሰዎች ይሄ ነገር እኔ ጋርም አለ ይላሉ። ገባ? ለምን? ተሸክመው የሚኖሩት ህመም አለ። ተሸክመው እኔ አሁን ለምሳሌ ያደግኩበት ቤት በጣም ፍቅር አጥቻለሁ። በጣም ተርቤ ነበረ። ትምህርት ቤት ተማሪዎች bully አድርገውኝ ነበር። ብዙ ፈተና አይቻለሁ። ያን ተሸክሜ ሰው ጋር ስጋጭ፣ አስተማሪዎች ጋር ስጋጭ፣ ዩኒቨርሲቲ ገብቼ ድሮ እዛ አርባ ምንጭ ኩልፎ ትምህርት ቤት ይባላል፣ ሰባተኛ class የሆነኝን ነገር ይቅር ስላላልኩኝ ነገሬ ሁላ ተበራረዘ፣ ስራዬ ሁላ በረከት አጣ፣ ደስታ ራቀኝ። ይሄ በውስጥ የያዝኩት ስሜት ከሰዎች ጋር፣ ከፈጣሪ ጋር፣ ከተፈጥሮ ጋር ያለኝን ግንኙነት አበላሸውና አሁን ከአንተ የሚጠበቀው አንድ ነገር ብቻ ነው። መጀመሪያ ፍቅረኛ እያደመጠች ቢሆን ብትረዳ አንተን የሚቆጣጠር መጥፎ ስሜት እንዳለ፣ ያደግክበት ሁኔታ፣ ቤተሰቦች መገፋት አንተን እንደሚቆጣጠር ብታቅ። ብዙ ሰዎች አያውቁም። አሁን ለአንተ እዚህ ጋር ማዘን ነው ያለባት። ገባ? ምክንያቱም እዚህ ጋር አጥፍቻለሁ፣ ይቅር በይኝ፣ በድዬሻለሁ እያልካት ነው። ማን ነው እዛ ጋር የበደላት? ማን ነው እዚህ ጋር ይቅር በይ ያላት? ሁለት ማንነት አለ አንተ ጋር፣ የሚያጠፋ፣ የሚቸኩል፣ የሚሳደብ፣ የሚቆጣ፣ የድሮ መገፋት፣ የድሮ መጠላት፣ የድሮ ፍቅር ማጣት የሚነዳው የውሸት ego የሚባል ፈራሽ ማንነት አለ። ሁለተኛው ደግሞ መንፈስ አለ። እዚህ ጋር ነቅቶ ይቅር ማለት አለብኝ፣ ጎድቻለሁ ስሜቷን የሚል ማንነት አለ። ስለዚህ ያንተ ትክክለኛው ማንነት እዚህ ጋር ይቅርታ የሚጠይቀው ነው። ያንኛው ፈራሽና ጠፊ ነው። ይሄን መረዳት ብትችል፣ የማደርገውን አላወቅኩም፣ የምሰራውን አላወቅኩም፣ በስሜት ነው የሄድኩት፣ በድዬሻለሁ ብትላት፣ እሷ ደግሞ ነቂ ሆና ባለቤቴ ውስጥ ወይም ፍቅረኛዬ ውስጥ ይሄ መጥፎ ስሜት አለ፣ ያ ነው የሚያነሳሳው ብላ ከተረዳች ፍቅራችሁ የእውነት ይሆናል ማለት ነው። ነገ ደግሞ እሷም ታጠፋለች፣ ትቆጣለች፣ ትናደዳለች፣ ትበሳጫለች፣ ስሜትን ትጎዳለች። ወደው አይደለም። እሷም በህይወቷ ያልነገረች ብዙ የትናንትና ስሜት ይኖራታል። ገባ?
Thank you። አውቃለሁ። እሱን የሚገርም በደንብ አውቃለሁ።
አዎ።
አለ ያ feeling አለ። አስተዳደጓ ምኗ ትንሽ ከበድ ያለ ነውና still now አሁን ድረስ የሚሰማት ህመሞች አሉ።
አዎ። ስለዚህ ይኸውልህ፣ ግንኙነታችሁ የንቃት እንዲሆን ከፈለክ መጀመሪያ አንተ እማዬና አባዬን ልጅነት ላይ የነበሩ ሰዎችን ተረዳቸውና ይቅር በላቸው። ሰዎች ቢያውቁ አይበድሉህም። ሰዎች ቢያውቁ አይጎድህም። ሰዎች ቢያውቁ መጥፎ ነገር ውስጥ አይጥሉህም። ይቅር በላቸው እነሱን። ገባ? ከዛ ፍቅረኛ ጋር ሂድና ከውስጥ ይቅር በላት። ከእሷ ጋርም ስለ ልጅነታችሁ ህመም፣ ስለ ልጅነታችሁ ስቃይ ማውራት ጀምሩ። ይቅር ማለት ጀምሩ። ገባ? ውስጣችሁ አንተ እያረፍክ ስትመጣ ለእሷ በጣም ቀላል ትሆናለህ፣ ታሳርፋታለህ። እሷም እያረፈች ስትመጣ ለአንተ በጣም ቀላል ትሆናለች፣ እያሳረፈች ትመጣለች። ሲሳይ፣ ስለደወልክ ከልብ አድርገን ነው የምናመሰግነው።
በጣም እናመሰግናለን።
ይቅር በላቸው፣ እሷንም ይቅር በላት። እንደምትቀበል ተስፋ እናደርጋለን። መልካም ሳምንት ይሁንልህ ወንድሜ።
Thank you.
Thank you so much. Thank you so much። ለኢትዮጵያ ብርሃን የሬዲዮ ዝግጅት ክቡራትና ክቡራን ስለ ይቅርታ እያወራ እየቀጠለ ይገኛል። ልባችን መጠረግ አለበት፣ ውስጣችን መጠረግ አለበት፣ ስሜታችን መጠረግ አለበት። ትናንትናችንን የጎዱ ሰዎች እባካችሁ እናውጣ፣ እንረዳቸውና የእውነት ይቅር ብለን እስቲ የሚመጣውን ረፍት እንየው፣ እንየው፣ ልባችን አናደንድን። ጨለማ ሀሳቦችን እንዲያወጡ እንግዲህ እየገፋቸው ይገኛል። አድማጮቻችንን challenge እያደረግን ነው። ይቅር ያላለ ነፍስ ትልቅ ነገር ማድረግ አይችልም።
ኢትዮጵያም ትልቅ ነገር ማድረግ የተሳናት ለይቅርታ የቀረቡ ዜጎች ስለጠፉባት ነው። ማለት የእውነት አሁን ባለማወቅ እኮ ነው። በነገራችን ላይ አውቀሽ አንቺ በታሪክ ይቅር አለማለት አትችይም። ማለት ምን ማለት ነው? ብዙ መጽሐፍ ነው አንብቤያለሁ። በዚህ ስራ ምክንያት በጣም ብዙ ህይወትን አጥቻለሁ። ሰው በጣም ሲበስል፣ ህይወትን በጣም ሲያቅ የሚጠነቀቀው ለልቡ ነው። ይቅር የምትይው ለራስሽ ብለሽ ነው፣ ለማንም አይደለም። እኔ የበደሉኝን ሰዎች ይቅር ምለው ለእኔ ብዬ፣ ለእኔ ጤና፣ ቆንጆ እንቅልፍ ለመተኛት፣ ፈጣሪ እንዲባርከኝ። ገባሽ? የስራዬ quality፣ የስራዬ ጥራት፣ የስራዬ ፍሬ ሊመጣ የሚችለው ከእኔ level of consciousness ውስጥ ነው። ወይም ደግሞ ማለት ነው መንፈሴ ላይ ጭንቀት ከኖረ ስራዬ ላይም ጭንቀት ይኖራል። መንፈሴ ላይ ተበዳይነት ካለ ስራ ላይም ተበዳይነት ይኖራል። በውስጤ ተበድያለሁ ብዬ ይህን ተሸክሜ የሚዞር ከሆነ የማገኘው ሰው ሁሉ ይበድለኛል። ስለዚህ ምን ማድረግ አለብኝ? ንጹህ መሆን አለብኝ። መንጻት አለብኝ። ከበረዶ በላይ መንጻት አለብኝ። ፈጣሪ ደግሞ ይቅር የሚሉ ልቦችን ይወዳቸዋል። ግን እኛ ምን ይላል አንድ ቡድሃ የሚባል ሰው፣ ይቅር አለማለት ሰውየው እንዲሞት እየጠበቅን እኛ መርዝ መጠጣት ነው ይላል። እኔ አንቺ እንድትሞቺ መርዜን ስጠጣ ፈጣሪ ያሳይሽ፣ ስጠጣ ማለት ነው። ወይም ደግሞ ፍም እሳት ይዞ አንቺን ለመምታት ማለት ነው። የበደለሽን ሰው ፍም እሳት ይዘሽ መጠበቅ እሱን ለመምታት ማለት ነው። የሚጎዳው ሰውየው ራሱ ነው። ብልህ ስትሆኑ ነው እንግዲህ ይሄ የሚገባችሁ፣ ጥበብ ሲኖራችሁ፣ መንፈሳዊነትን ስትረዱ፣ ህይወት በጣም ሲገባችሁ በእውነት አንድ ሰው አትጠሉም። አየሩን እንኳ አታማሩበትም። ዛፉን የኢትዮጵያ ሙዚቃ እንደዚህ ሆነ፣ የኢትዮጵያ ፖለቲካ እንደዚህ ሆነ ምና ዘይት አትሉም። ለምን? ይቅር አላላችሁም። ያ ነገር ዋጋ ያስከፍላችኋል።
ይቅርታ መጠየቅ የምንፈልግ ሰዎች አለን።
አዎ።
ብዙ ጊዜ ሰው የሚጠብቀው ይቅርታ የሚመስለው ይቅርታ ይጠብቃል ከሰውና ይቅር ሳይል ይቀራል። ይቅርታ ሳይጠይቀኝ እንዴት ነው ይቅርታ
አድማጭ አለ መሰለኝ። Sorry። Hello።
Hello፣ ማን?
ሰላም ነው፣ እንዴት ነህ?
እግዚአብሔር ይመስገን።
ማን እንበል? ከየት ነው?
ሀብታሙ ከአዲስ አበባ።
ሀብታሙ ከአዲስ አበባ። የበደለ ሰው አለ ወይስ የበደልከው አለ አንተ ሀብታሙ?
እኔ ተበድያለሁ፣ ግን እኔ ይቅርታ ማለት ፈልግ ነበረ።
ማን ነው የበደለ?
ቤተሰብ።
ቤተሰብ ምንድን ነው ያደረገው?
ማለቴ ከልጅነት ጀምሮ ተጽዕኖ ነበረብኝ።
ምን አይነት ተጽዕኖ? ማን? እናትህ፣ አባትህ?
አክስት።
አክስትህ ምን አደረገች?
አዎ፣ በጫና ነው ያደግኩት።
ምን አደረገች? ምንድን ያደረገችብህ መጥፎ የምትለው ነገር ምንድን ነው?
መጥፎ ናቸው የምለው ትምህርት ለመማር አልቻልኩም። አንድ ሁለተኛ ደግሞ ከብት እረኝነት ነው የምውለው። በዛ ላይ ደግሞ ከልጅ ጋር እንኳን አድጌ አላውቅም። እየራበኝ እየጠማኝ ነበር የምውለው እና በጣም ከምልህ በላይ ነው በቃ የተጎዳሁት። ውስጤን እኔ እንጃ ምን ብዬ ልንገርህ። ግን ደግሞ እኔም እንደዛው አጥፍቼ ነበረ በሰዓቱ።
ማንን?
እነሱን።
ምን አደረክ?
እንደዚህ ሲያስቸግሩኝ ጠፋሁባቸው። ጠፍቼ ከወጣሁ በኋላ ጸጸተኝና ይቅርታ ለመጠየቅ ደግሞ አልቻልኩም። ያው የሆነ ጊዜ ላይ እኔ ተሰምቶኝ ሲሄድ እነሱ አርፈዋል ሁለቱም፣ ባለቤቷም እሱ። እና ከዚያ ጸጸት ደግሞ ሊለቀኝ አልቻለም። እንዴት እናድርግ?
ምንድን ነው አሁን መጀመሪያ አክስት ይሄን ሁሉ ክፉ ነገር አንተ ላይ ያደረገችው ባሏም እሷ ክፉ ቦታ ስላለች ነው። እንደው በህይወት ኖራ ብንጠይቃት አስተዳደግሽ እንዴት ነበረ? ማን ነው ያሳደግሽ? ከየት ተማረችው? ልጅነቷ ላይ ሰዎች አሰቃይተዋት፣ ሰዎች በድለዋት፣ እንዳንተ በመከራ ውስጥ አልፋ ሄዳ ይቅር ሳትል ከዛ በኋላ ሌላ ህፃን በህይወቷ መጣ። አንተ መጣ የምታውቀውን ነው እቺ ሴት የምትኖረው ማለት ነው። ሌላ ሰው አሳድጓት ቢሆን ኖሮ፣ ፍቅር ሰጥቷት ቢሆን ኖሮ፣ በእንክብካቤ ቢሆን ያደገችው አንተ ላይ ክፉ ነገር አታረግም። ስለዚህ የምታደርገውን አታውቅምና ይቺ ሴትን ይቅር በላት መጀመሪያ ማለት ነው። ገባ ገባ ገባ። Plus ደግሞ እዚህ ውስጥ የሚቀመጥ ትምህርት አለ። አሁን የሰው ልጅ ሰውነቱን አይደለም፣ አክስት ነፍስ አላት። ነፍሷ አይሞትም፣ ስጋዋ ነው የሚበሰብሰው። ነፍሷ አይበሰብስም፣ መንፈስ አላት። ገባ? ይቅር ማለት ትችላለህ። ነፍሷ ምናልባት በዚህ ሰዓት እየተጨነቀ ይሆናል። ይሄ ልጅን በድየው፣ ይሄ ልጅን አስቀይሜው፣ ገባ፣ ይሄ ልጅን አስከፍቼዋለሁ ብላ ነፍሷ እየተጨነቀች ሊሆን ይችላል። አንተ ደግሞ ይቅር ስትል፣ ገባ፣ ስትረዳት የኔ አክስት እመነኝ አብልተሃለች፣ እመነኝ አጠጥተሃለች። Yes፣ ያደረገችው በጎ ነገር አለ። የቱንም ያህል ክፉ ብትሆንም ያደረገችልህ መልካም ነገር አለና ያንን አስበህ፣ በተለይ መልካም ነገር ያደረገልህን ፈጣሪ አስበህ በአክስት ጉዳይ ያስከውን ቂም ከዛሬ ጀምሮ ተው። ልብ ላይ ያለውን ነገር ተወው፣ ግን ራስንም ደግሞ ይቅር በል። ተረዳ፣ ሕፃን ልጅ ና። እኔም ብሆን አደርጋለሁ። እንደዚህ አይነት ነገር ቢከሰትብኝ ጥዬ እጠፋለሁ። ራሴን ነፍሴን ለማዳን ነው። ገባ? ግን ስትበስል ደግሞ አሁን አድገሃል። ጨዋታው ከልብ ጋር ነው፣ ሌላ ቦታ አይደለም። ውስጥ እነሱም ከልብ ይቅር በላቸው። ገባ? ያበሉን ያጠጡህን አስብ፣ በተለይ ፈጣሪን አስብ። ሁለት ደግሞ ራስህንም ይቅር በል። ገባ? ራስህንም ይቅር በልና ተረዳ። ይኸውልህ ልጅ ነህ፣ ታጠፋለህ፣ ትሳሳታለህ፣ ትሰርቃለህ፣ ትዋሻለህ፣ ትዘሙታለህ። ሰው ነህ፣ ደካማ ጎን አለህ። ራስህ ላይ የቱንም ያህል እንዲህ ማድረግ አልነበረ እንዲህ እሱን ነገር አውጣው። ጸጸት ምንም ጥቅም የለው፣ ምንም ማለት ነው። ገባ? ተረድተህ ግን ነፍስን ለማጽዳት ከፈለክ የአክስትህን ጉዳይ ይቅር በላቸው፣ ራስንም ይቅር በል፣ ፈጣሪም ይቅር ይልሃል። እየተጠበቅ ያለው አንተን አክስትህ maybe ሰማይ ቤት ሆና አንተን እየጠበቀች ሊሆን ይችላል። ገባ? ፈጣሪማ ያንተን ነፍስ ነው የሚጠብቀው። ያንተን ነፍስ ይቅር ማለት ይቅርታ ስሜትን ማውጣት ነው፣ መተው ነው፣ ቀለል ብሎ ከፈጣሪ ጋር መገናኘት ነው።
እሺ።
ገባ?
እሺ። በዚሁ መሀል ደግሞ አንድ ጓደኛዬንም አስቀይሜ ነበረ። እሱንም ይቅርታ ማለት አለብኝ።
አዎ፣ አየህ፣ አሁን የልጅነትን ነገር ስላልጨረስክ ሰውን ዝም ብለህ ማስቀየም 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 ነው። ለምን መጀመሪያ አንተን ሰዎች አስቀይመው።
አዎ፣ ስራ ነበረን አንድ ላይ የምንሰራው። እሱ ከምልህ በላይ በቃ ገንዘብ እያጠፋ ምን እያለ ሲያስቸግረኝ አንድ ላይ ነበር የከፈትነው የሆነ ስራ። በዛ መሀል ሲያስቸግረኝ በቃ እኔ ባዶ ቀረው። እሱ ገንዘብ ይዞ ለቤተሰቡ ምን ሲል እኔ ባዶ ነኝ፣ ምንም የለኝም ኪሴ ላይ። እና በዛ ምክንያት በቃ ከምልህ በላይ የቀይን ሳገኘው እሱን አባረርኩት፣ እኔ ብቻዬን ቀረው። ይቅር እንኳን አላልኩትም ያንን ሰው።
አዎ በል።
ሰው ቢበድልህ ራስህን ይቅርታ መጠየቅ ያለብህ አይደል?
100% ለልብ ብለህ። አሁን እኮ እሱ ሄዶ አንተ ውስጥ ነፍስ እየተጨነቀ ነው። ገባ? እሱ ሄዷል፣ maybe ሞቶም ሊሆን ይችላል። ግን አንተ ሀሳቡን ስላላወጣኸው ይቅር ለማለት ሰዎችን መረዳት በቂ ነው። ይቅር ለማለት ይሄ ልጅ እንደዚህ የሚያደርገው እሱ ላይ ችግር ስላለ ነው። አንተም እሱ የምታስቀይመው ለምሳሌ አሁን በጣም የበሰለ ሰው ቢሆን የ business partner ኡን በዚህ መንገድ አይደለም የሚያባረው፣ ተረድቶት ገባ። ለምን? ውስጡ ንጹህ ስለሆነ፣ ውስጡ ስለጸዳ፣ በጣም ስለበሰለ ራሱንም ሰውየውንም ሳይጎዳ ዓላማውን ማሳካት ይችላል። ግን አንተ ውስጥ ተበዳይነት ስላለ፣ አንተ ውስጥ የልጅነት ጭንቀት ስላለ መቆጣት፣ መናደድ፣ መበሳጨት ይቀድምሃል። ስለዚህ ልጁንም ይቅር በለው፣ አንተንም ይቅር በል። ለምን መሰለ? አሁን ልጁ እንደው መጥፎ ሰው ባይሆንና ብሩን ብታገኝ የምታገኘው ደስታና አሁን እያጣኸው ያለው ደስታ ስታነጻጽረው ሰማይና ምድር ነው። ምን ማለት ነው? ትልቁ ስኬት የውስጥ ሰላምና እርጋታ ነው። ገባ? ልጁ አጥፍቶትም ቢሆን ውስጥ ሰላም ካለው፣ አግኝቶትም ቢሆን፣ መልካም ነገር አድርጎም ቢሆን ውስጥ ሰላም ካለው ትርፍ ልብ ነው። ትርፍ ልብ ነው። ገባ? ልብህን ደግሞ ከሁሉ አጥብቀህ መጠበቅ አለብህ። የፈጣሪ ዙፋን ነው፣ የአምላክ ዙፋን ነው፣ የህይወት መሰረት ነው። ቆሻሻ ነገር አያስፈልገውም። ማንም ሰው መጎዳት የለበትም። ሰዎች ራሳቸው ተጎድቶ ነው እኛን እየጎዱ ነው ያሉት። ስለዚህ ይቅር በላቸው please። ከውስጥ አውጣና በቃ እስቲ ንጹህ ሰው ሁን። በእውነት ነው የምልህ፣ የቢዝነስ ስኬት የማይሰጥን ሰላም፣ ደስታ፣ ፍቅር ታገኛለህ። ስለዚህ ራስህንም ይቅር በል፣ አክስት ዘመዶችንም ይቅር በል፣ ጓደኛህንም ይቅር በል። ከዚህ በኋላ ስልክ ዘግተህ መንገድ ላይ የምታያቸው ብዙ ነገሮች አሉ። መጥፎ ዜና ትሰማለህ፣ ወደ ውስጥ አታስገባ። የሚያደርጉትን አያውቁምና ይቅር በላቸው በል። መልካም ቀን ይሁንልህ።
እሺ ማን እየወዳችኋለሁ። እናመሰግናለን።
Thank you so much, thank you so much። ክቡራትና ክቡራን፣ እያደመጣችሁ የምትገኙት ለኢትዮጵያ ብርሃንን። አሁን እኔ like I mean ምን አለ ስትነቂ ምን ጥቅም አለው? አሁን የቢዝነስ አንቺ ለምሳሌ አብረሽ ነው የምትሰሪው እና ስራዬን አበላሸችም ሰላም ለምዶ የምታደርጊ የሆነች ነገር ማለት ምን ጥቅም አለው? ስትነቂ ነው አሁን የምታውቂው። ገባሽ? ምን እኮ ሳልናደድ ኮሜዲያን እሸቱ ጋር ሄጄ አንዴ interview ሰጠውና በጣም ተሽዶ ነው በንጋታው የስራ style ኤን ቀየርኩት ማለት ዘዋላ ላይ በንጋታው በጣም እጮህ ነበረ፣ እቆጣ ነበረ፣ እንትና እያለቀስኩኝ እያቀፍኳቸው ማውራት ጀመርኩኝ እያለ እያለ በቃ አላቅም ለምን እንደዚህ እንደማደርግ። እና ከዛ ነገርኳቸው፣ ስራ ስራ ነው፣ በቃ life life ነው፣ ሁላችሁንም ወዳችኋለሁ። አሁን አለ ሳባርር አቅፌው ስሜው ነው የማባረው አለ። እንደ ድሮ አልቆጣም አለ አይደለም። አንተ ከዶንኪ ቲም ቤተሰብ ጋር መቀጠል አትችልም። እወድሃለሁ፣ እንደ ሰው እወድሃለሁ፣ አፈቅርሃለሁ፣ አከብርሃለሁ፣ ግን ከስራው ጋር መቀጠል አትችልም ብሎ እየሳኩ ነው ማባረው ብሎ ሳኩኝ። ይሄ awareness ያስፈልጋል። ብዙ ሰው በተነጫነጨ፣ በጮኸ፣ ባበደ ራስን ጎድተ ገባሽ? ኮሜዲያን ውስጡ ተጎድቶ ተጨንቆ እንቅልፉን አጥቶ የሰው ልጆችን አስቀይመው ኢትዮጵያ ላይ ቁጥር አንድ YouTuber፣ ቁጥር አንድ ቢሊዮነር ኮሜዲያን ቢሆን ምን ያደርግለታል? ገባሽ? ዓለምን ሁሉ አግኝቶ ነፍሱን ቢያጣ ምን ያደርግለታል? ሲገባሽ ሳትቃጠይ ለካ ምክር መስጠት ይቻላል። በጣም ከባድ ነው። እኔ ራሴን በጣም እያስተማርኩ ነው። ሳትቃጠይ calm ሆነሽ ተረጋግተሽ፣ ውይ ሰላምዬ፣ እስከ ዛሬ ስለሰራነው ነገር በጣም አመሰግናለሁ። ከዛሬ ጀምሮ ግን ከኔ ጋር አብረን አንቀጥልም። ይቻላል። Why not? ለምን ስሜትሽ በጣም አደገኛ ነገር ነው። እኔ ያለኝ አንድ ሀብት ሀሳቤና ስሜቴ ነው። ሌላ ምንም የለኝም። ያለኝ ሀብት ስሜቴ፣ ሰላም፣ እርጋታ እንዲሰማኝ እፈልጋለሁ። ያን ሰላም ካናጋሽኝ አንቺ የኔ አለቃ ነሽ፣ እኔ አንቺ ባሪያ ነኝ፣ ባሪያ ነኝ። ጥበቃችሁ የሚያናዳችሁ ሰዎች፣ የ social media ጓደኞቻችሁ የሚያናዷችሁ ሰዎች፣ ልጅነታችሁ ላይ ያሳደጓችሁ ሰዎችን እያሰባችሁ የምትቃጠሉ ሰዎች፣ እናንተ ባሪያ፣ እነሱ ደግሞ ንጉሥ ናቸው። እባካችሁን እናንተ የእናንተ ንጉሥ ናችሁ። እናንተ የእናንተ ንጉሥ ናችሁ። ንግስናችሁን ግን የምታገኙት ይቅር ያላችሁ ቀን ነው። አሁን ይህን ስናወራ የሚቃጠሉ ሰዎች አሉ። ህመሜን ያውቀዋል ማን ሰው እዚህ ስቱዲዮ ውስጥ ቁጭ ብሎ ያልደረሰበት ግልግል ያውቃል። እንደዚህ አድርግ ይለኛል። ተደፍሬ ተኮርክሜ፣ okay ተቃጥለሻል። አሁንም እየተቃጠልሽ ትቀጥያለሽ። ቅጥል እያልሽ እርር እያልሽ ጤናሽ እየተዛባ ሆስፒታል ሆስፒታል እየሄድሽ ከጸበል ጸበል እየሄድሽ የምትቃጠዩ ሰይጣንሽ አልወጣም ያለው ይቅር ማለት ስላልቻልሽ ነው። አልገባሽማ። ማልፈርድብሽ ምንድን ነው? አልተረዳሽውም። ይቅርታ ለአንቺ እንደሆነ አልገባሽም። ሰውየውን የምትጎጂ መስሎሻል። ይኸውልሽ አንዳንድ ጊዜ አንዴ በድለሽኝ አንዴ ላይዘን ችግር የለውም። አንዴ ነው የበደልሽኝ፣ ግን አንዴ ለበደልሽኝ እኔ 10 ጊዜ አዝናለሁ፣ ሚሊየን ጊዜ አዝናለሁ። አስበሽዋል? አሁን የሞተ አክስቴ ሞታለች እኮ ግን ሀሳቡ ግን አልሞትም። ውስጤ ውስጥ ነው ያለው፣ ልቤ ውስጥ ነው ያለው።
የእሱ መጥፋት፣ የአክስቱ እንደዛ ማድረግ በቃ ስሜት ፈጥሮበት እስካሁን አብሮት እየኖረ
እየኖረ ነው። አዲስ life እኮ ነው። ጓደኞቹ አዲስ ናቸው። ኑሮ አዲስ ነው። ዛፉ አዲስ ነው። አዲስ አበባ አዲስ ነው። ለኢትዮጵያ ብርሃን የሬዲዮ ዝግጅት አዲስ ነው። ግን ሰውየው አሮጌ ሀሳብ ውስጥ ከኖረ ህይወቱ አሮጌ ነው። ምክንያቱም ሀሳባችን ነው የነገን ዕጣ ፈንታችን የሚወስነው። The Habit of Breaking Being Yourself የሚል የዶክተር ጆ ዲስፔንዛ መጽሐፍ አለ። የሚገርም መጽሐፍ ነው እና መጽሐፉ የሚያወራው ሰዎች ትላንትና ውስጥ ነው የሚኖሩት። አሁን ብዙ ሰዎች፣ ባስ ውስጥ ያሉ ሰዎች፣ መንገድ ላይ የሚያደምጡን ሰዎች፣ ገባሽ፣ ስራ ቦታ ሆነው የሚሰሙን ሰዎች ዛሬ ላይ የሚኖሩ ይመስላቸዋል። ግን አእምሯቸው ትላንትና ውስጥ ነው የሚያስቡት። ስለ ትናንት በቀናቸው ውስጥ ስለ ዓላማቸው፣ ስለ ኑሯቸው፣ ስለ ለውጣቸው ከሚያስቡት በላይ የትናንትናን መሰበር፣ የትናንትናን የትዳር መፍረስ፣ የትናንትናን መጎዳት፣ የትናንትናን ቢዝነስ መክሰር፣ የትናንት የኢትዮጵያ መንግስት ያደረገውን ክፉ ነገር እያሰቡ አሁን ላይ ያለውን ሰጪ የሆነው አሁን ላይ ያለውን የአምላክን መንፈስ ትኩስ ሀሳብ ሳይሆን ያረጀውን ሀሳብ ተሸክመው ነው የሚዞሩት። ሸክማቸው የከበደባቸው ሰዎች አሉ። ተራራ ተሸክመው የሚኖሩ ሰዎች አሉ። ማልፈርደው ለምንድን ነው? አላስተማራቸውም ሰው። ትናንትና የነበረው ዓለም ሲኒማ ሴሚናራችን ላይ እናንተ የእናንተ ወላጆች ብትሆኑ ምንድን ነው የምታደርጉት ብለን እየጠየቅን ነበር ሰልጣኞቻችን። Plus ድጋሚ ብትወለዱ በተወለዳችሁበት ቤት እወለዳለሁ ብላችሁ የምታምኑ ሰዎች እጃችሁን አውጡ ስንል ማንም አላወጣም።
ማንም አላወጣም። ቤተሰቦቻችሁ እንደውም ቢያያችሁ በጣም ይቀየሟችሁ ነበር።
አዎ፣ ለምን? ትክክለኛውን የህይወት መንገድ አልተማርንም። ክቡራትና ክቡራን፣ ትክክለኛውን የህይወት መንገድ እንዴት መታሰብ እንዳለበት፣ እንዴት መኖር እንዳለበት፣ እንዴት ሰዎች ጋር ማውራት እንዳለብን፣ እንዴት ተፈጥሮ ፈጣሪ ጋር መግባባት እንደሚገባን። ይሄ interesting አይደለም? ለልጅሽ ወልደሽ ልጄ የህይወት ሁኔታ የሚሆነው የሀሳብና የስሜት ልክ ነው። ሰው ሲጎዳ እንደዚህ ማድረግ አለብህ። ስታገባ እንደዚህ መሆን አለበት። ገንዘብ የሚባል ነገር አለ። ገንዘብ እንደዚህ ነው ብለሽ ለልጅሽ አስተምረሽው ነበር ማሳደግ የነበረብሽ።
እሱንማ ጭራሽ ተነግሮን አያውቅም።
ማን ሲያውቁ እኮ ነው የሚነግሩን እንዴ? ያላወቀውን ሰው እንዴት ይነግራል? ገባሽ? ስለዚህ ያለው የዚህ ልጅ አክስት በልጅነቷ የገጠማትን ነገር ለሱ የምትሰጠው ማለት ነው። ይሄ ጨለማው የኢትዮጵያ ሀሳብ ይወገድ። እስቲ ጥላቻው ይውጣ። እስቲ ጥሩ ሰዎች እንሆን። ጥሩ ሰው መሆን ምን አይነት ደስ እንደሚል፣ ጥሩ ሰው ምን ያህል ጥሩ እንደሆነ፣ ጥሩ ሰው መሆን ጥሩ ባለመሆንሽ ምክንያት ብዙ ነገር ነው የምታጭው። ብዙ ዋጋ ያስከፍልሻል። መልካም ሰው አንዱ ቀላሉ ሰላም ያለው እንቅልፍ፣ አንዱ ቀላሉ እንደ ፈጣሪ ፊት ሄደሽ እንዴት ነው የምትጠይቂው? ክፉ ሰው ሆነሽ እንዴት ያስችልሻል? ልብሽ ስትጨንቅ።
ብዙ ሰው ምን ብሎ ስለሚያስብ መሰለ ጥሩ የማይሆነው፣ ጥሩ ከሆንኩኝ ብዙ ሰዎች በቃ ይጫወቱብኛል፣ ይጠቀሙብኛል። ለዛ መጥፎ ሰው ብሆን ይሻለኛል።
You got balance። እንደ እርግብ የዋህ እንደ እባብ ብልህ ብለዋል ክርስቶስ። እንደ እርግብ የዋህ፣ እርግብ ማለት የመንፈስ ተምሳሌት ነች። Simple የሆነች፣ ውስብስብ ያልሆነች፣ በቃ easy going ነች እርግብ ማለት ነው። እባብ የምድሩ ዓለም ተምሳሌት ነው። ብልጥ ነው። በጣም hustle ያደርጋል። በጣም ቆቅ ነው። መርዙን ይዞ ውሃ ውስጥ አይገባም። ኮብራ ውስጥ ነው፣ ብልህ ነው። ሁለቱን balance አድርጊ። ገባሽ? እኔ በጣም ከልክ በላይ የዋህ ሆኜ ሰዎች የጎዱብኝ ጊዜ አለ። No, no, no። ብልህ ሆነሽ ልብሽን መጠበቅ አለብሽ። ቆቅ ሆነሽ ማለት ነው። አንዳንድ ሰው ሊጠቀምሽ ይመጣል። ስሜቱን ሊወጣብሽ ይመጣል። አንዳንድ ሰው አንቺን ረግጦ ከፍ ለማድረግ ይመጣል። ጥሩን ከመጥፎ መለየት መቻል አለብሽ። And balance አለብሽ። መገመት አለብሽ። ሞኝ መሆን የለብሽም። ገባሽ? አለበለዚያ እመኚኝ እዚህ ዓለም ላይ ብዙ ራስ ወዳድ ሰዎች አሉ። ብዙ ራስ ወዳድ መንግስታት አሉ። ብዙ ራስ ወዳድ ጓደኛ አለ። ሲያገባሽ ለራሱ ብሎ፣ ሲያሰራሽ ለራሱ ብሎ፣ ሲነግድ ለራሱ ብሎ የሚኖር ሰው በሞላበት ዓለም ላይ እንደ እርግብ የዋህ እንደ እባብ ብልህ ሆነሽ balanced ከሆንሽ ዓለማችን ላይ በጣም ደስተኛ፣ at the same time dangerous አደገኛ ሴት ነው የምትሆኚው ማለት ነው። ገባሽ? ምክንያቱም የጨዋታውን ሕግ ተረድተሻል ማለት ነው። አስተዋይነት ማለት የቱ ጋር ደግነትሽን ማቆም እንዳለብሽ፣ የቱ ጋር የዋህነትሽን መገደብ እንዳለብሽ፣ የቱ ጋር ሰዎች አሁን አንድ ሰው ይጎዳታል፣ አንዲት ልጅ፣ ሁለተኛውም ይጎዳታል፣ ሶስተኛውም ይጎዳታል፣ አራተኛው፣ በአምስተኛውም በ10ኛውም አትማርም። አግብታም ትጎዳለች፣ ቢዝነስ ጀምራም ትጎዳለች፣ በጓደኛዋም በእናት በአባቷም ትጎዳለች። ለምን? እንዴት አድርጋ ልቧን መጠበቅ እንዳለባት አላወቀችም። የሚገርምሽ ነገር ከሁሉ አጥብቀህ ልብህን ጠብቅ፣ ህይወት ከዛ ይፈልቃል ይላል። ለእኔ የመጨረሻው ጥበብ እዚህ ምድር ላይ ልቤን መጠበቅ ነው። የመጨረሻው ጥበብ ትልቅ መጽሐፍ መጻፍ አይደለም። የመጨረሻው ጥበብ አገርን መለወጥ አይደለም። የመጨረሻው ጥበብ ልብን መጠበቅ ነው። ልብን ከክፉ፣ ልብን ከመጥፎ ሰዎች ሀሳብ፣ ገባሽ? አንዳንድ መጥፎ ሰዎች ቤትሽ እንዳይመጡ ትዘጊያለሽ፣ ግን አእምሮሽ ውስጥ ልብሽ ውስጥ እንዲኖሩ ትፈቅጃለሽ። ሁሌ እነሱ ነው የምታስቢው፣ ሁሌ እነሱ ነው ፊል ለምን ስላልገባሽ አሁንም ማለት ነው። ሲገባሽ ሰውየው የበደለሽ ራሱ ዞሮበት እንደሆነ ሲገባሽ፣ ገባሽ? የምታደርጊው ነገር ምንድን ነው? ይቅር ማለት ነው። የይቅርታ ትርጉሙ አሁንም አጠር አድርጌ ላውራ። የይቅርታ ትርጉም ልቤ ላይ ያለውን ክፉ ሀሳብ ማውጣት ነው። በቃ ሌላ ምንም ሰውየው ጋር ሄጄ መንበርከክ አይደለም። አንዳንዱ ሰው ይሄድና አድማጭ አለ እያሉ ነው። Hello፣
Hello።
አቤት፣ ማን እንበል? ሴቶች የሉም ዛሬ ወንድ ብቻ ነው።
ደስ ይላል።
ማን ማን?
ብሩክ አሳምነው ከኮተቤ።
ብሩክ አሳምነው ከኮተቤ። እንዴት ነህ ብሩክ? ስም ደስ ይላል።
ደህና ነኝ።
ብሩክ ሁን ብለናል እንግዲህ።
በህይወቴ ማለት 22 ዓመቴ ነው።
ምን አልከኝ?
22 ዓመቴ ነው። ግን በህይወቴ ብዙ ነገር አሳልፌያለሁ።
እሺ ብሩክ።
በወንድሜ በ25 ጥይት ተስቻለሁ።
በወንድሜ ምን?
በ25 ጥይት ተስቻለሁ። ማለት ከወንድሜ ጋር ገጥመን በሆነ ነገር በ25 ጥይት ስቶኛልና።
በ25 ጥይት ስተዋል ተኩሶ አንተ ላይ?
አዎ።
Wow, okay። ለምን ነበር የተኮሰብህ?
የተኮሰብኝ በሌላ ነገር የሆነች ልጅ በፍቅር ነው እና የክፍለ ሀገር ልጅ ነኝ።
ሁለታችሁም አንድ ሴት አፍቅራችሁ ነው?
አዎ። እና ለዛኛው ልጅ አብሮ ነው አግዞት ለምን እንደዚህ ታደርጋለህ በማለት ነው።
ቆይ ቆይ፣ ይኸውልህ አንተ ያፈቀርካት ልጅ አለ፣ የወንድምህ ጓደኛ ያፈቀራት ልጅ አለ። ለእሱ አብሮ አንተ ላይ ተኮሰብህ። ምን?
እና ለእሱ ለምን እንደዚህ ታደርጋለህ ብሎ እኔ ላይ ተኮሰብኝ እና ግን እረስቸዋለሁ ሁሉንም፣ የመኪና አደጋም ረስቻለሁ፣ ወንድሜ የተኮሰብኝን ሁሉንም ረስቻለሁ። ይቅር ማለት ፈልጋለሁ፣ ግን እንቅልፍ የለኝም።
አዎ፣ ይቅር አላልክ። እንቅልፍ ከሌለ ይቅር አላልክም ማለት ነው ብሩክ። ይቅር ማለትን የምታውቀው አእምሮ ሲያርፍ እንቅልፍን ስትተኛ ነው። መጀመሪያ በጣም ደስ የሚል አምላክ ነው ያለ። ከ25 ጥይት አንዳንድ ሰው በአንድ ይሞታል። 25 ጥይት ተተኩሶብህ ካልሞትክ የሆነ ዓላማ አለ ፈጣሪ በአንተ ማድረግ የፈለገው ያልገደለ። ስለዚህ በጣም ደስ የሚል ፈጣሪ አለ ማለት ነው። ሁለት፣ የገዛ ወንድም፣ እኔ አሁን ወንድም አለኝ። የገዛ ወንድሜ እኔ ላይ ተኩሶ ማለት which is like ምን አይነት ስቃይ ውስጥ ቢሆን ነው ወንድሜ?
ምን ያህል ሰይጣን ቢሞላው ነው? ምን ያህል ቢጨነቅ ነው? ምን ያህል okay፣ ስልኩ ተቋረጠ። Wow፣ የሚገርም story ነው።
I know።
አስበሽዋል?
በጣም ከባድ ነው።
ግን ነገሩ ምንድን ነው? አሁን እየሰማን ይሆናል ብለን እናስባለን። እንቅልፍ ካልተኛሽ ይቅር አላልሽም ማለት ነው። አሁን ይሄ ልጅ ይቅር ማለት ያለበት መጀመሪያ ሁኔታውን መቀበል አለበት። እንዴት ወንድሜ እንዲህ ያደርግብኛል? እንዴት ወንድሜ ይተኩስብኛል? እንዴ እሱን ተወውና በቃ ተኩሶብሃል፣ አልሞትክም፣ ፈጣሪ ይመስገን እየተነፈስክ ነው። ግን በሀሳብ ይቅር ማለትና በስሜት ይቅር ማለት ለየቅል ናቸው። በሀሳብ ይቅር ማለት ማንም ሰው ይቅር ብያለሁ ብሎ እግሬ ላይ ሊንበረከክ ይችላል። ግን ስሜቱ ውስጥሽ ላይ እየገባ ይመጣል፣ እንቅልፍ ያሳጣሻል። ገባሽ? ትልቁ ነገር የመጀመሪያ ወንድሙን መረዳት አለበት። ከዚህ የበለጠ ወንድሙ እኮ እንቅልፍ እያጣ ነው እዛ። ከሱ የበለጠ አንቺ አይደል ወንድም ላይ ሰው እንዴት ሽጉጥ ይገዛል ሰው ለመግደል? እኔ የሚገርም ሰው እንዴት ሽጉጥ ሰው የሚገድል ነገር እኮ ነው። ቤቱ ገዝቶ ቁጭ አድርጎ ከዛም አልፎ ወንድሙ ላይ የሚተኩስ ሰው ሰላም አለው፣ እረፍት አለው፣ ፈጣሪ ጋር ነው። ይሄ ሰው ተረጋግቷል። ስለዚህ ወንድሜ የሚያደርገውን አያውቅም።
እሱ ራሱ ምን አይነት ህመም ቢኖርበት ነው?
ያ ነው እኮ በቃ ሌላ ምንም ነገር። ስለ ወንድሙ ካሰበ ይሄ ልጅ ወንድሙን ይረዳዋል ማለት ነው። ምንም ያጥፋ ምንም ዓለምን ቢያጠፋ እንደው ይሄ ወንድሙ ዓለምን እንኳ ቢያጠፋ 25 ጥይት መረዳት አለብሽ። ሰላማዊ ሰው ስትሆኚ መጀመሪያ የምታስቢው ስለ በደለሽ ሰው ጤንነት ነው የምታስቢው። እኔ ሁሌ የማወራው ነገር አለ። አንዴ አንዴ ሽንቁሩ ሚካኤል ሄድንና የሆነች ልጅ ስለት አስገቡልን ብላ ጧፍ ልንገዛ እኔና ጆ ጓደኛዬ ቆመናል። ልንገዛ ይሄ ጧፍ ይሄ ሻማ ስንት ነው እያልን ከጎን ጸበል የሚቀዳበት ጀርካን አለ። አንድ ልጅ ጓ አርጎ መታውን አስደነገጠን። የልጅቱ የምትሸጠው ማለት ነው። ታሳዝናለች ስታወራ ራሱ በቃ ነጠላ አርጋ ምናምን ነገር ሲመታ ደንግጠን ቱክ አልኩኝ እኔ። ጆም ተናደደ ማየት ጀመረን። ከዛ ቆመ ያለው አሁንም አየኝ አየኝና ዘሎ አሁንም ይዞ ጀርካኑን ብትንትንትን ሲያደርግ ልጅቱ ምንም አልሆነችም። ተረጋግታ ዘና ብላ የትኛውን የፈለጋችሁት አላለችንም። እኔ እዚህ እኮ በቃ ከዛ ምን አለው ከዛ ሩጦ ወጥተው ያዙት ልጁን ማለት ነው ሲባል ጸበልተኛ ነው ለካ እብድ ነው። አየሽ እብደቱን ስትረዳው ጀጅ አላደረገችው። በቃ ወዲያው ተቀበለችው። የሚገርምሽ ጤናማ ሰው ማን ነው እዚህ ከተማ ላይ? ጤናማ መሪ፣ ጤናማ እህት ወንድም ያለው ሰው ማን ነው? ማን ነው ልቡ ያልተበረዘ? ማን ነው ያልተጎዳ? ማን ነው ያልተሰበረ? ማን ነው ህመም ያልያዘ ሰው ማን ነው? እብድ ነው ወንድም ብሩክ። ወንድም ውስጡ እየተጨነቀ ነው። ወንድም ታስሯል። ተረዳው። ሁለት ይኸውልህ ከዚህ ያተረፈ አምላክ በአንተ ማድረግ የሚፈልገውን ታምር ለማድረግ ያንተን የይቅርታ ልብ ይጠይቃል። በስሜት ደረጃ ማለት ነው። ያንተን የይቅርታ ልብ ይጠይቃል። ይቅር ስትል ለምን እንደተረፍክ ይገባሃል። ገባ? ብዙ ሰዎችን ስለ ይቅርታ ማስተማር ትችላለህ። ብዙ ሰዎችን ወደ ሰላም የሚወስድ ሰው መሆን ትችላለህ። ግን ምን ማለት ነው ይቅርታ? I mean ድጋሚ መደወል ከቻለና ስልኩን ማስቀመጥ ቢችል ዛሬ ማታ ሴሚናራችን ላይ መምጣት ቢችል አለም ሲኔማ ማታ 12 ሰዓት እስከ 2 ሰዓት ሴሚናር አለ። እዛ ቢመጣ physically ልንረዳው እንችላለን። ወይም ደግሞ ደውሎም ስልካችንን ይውሰድና I will help you፣ እረዳሃለሁ፣ እንረዳሃለን። ምንም ችግር የለውም። ቆንጆ እንቅልፍ ትተኛለህ፣ ህልምህን ትኖራለህ፣ ውስጥህን ታጠረዋለህ። መንገድ አለ፣ ሌላ የይቅርታ መንገድ አለ። አሁን ብዙ ሰዎች እንቅልፍ ሲያጡ፣ ሲጨነቁ፣ ሲያለቅሱ ምን ማድረግ እንዳለባቸው አያውቁም። ምን ማድረግ እንዳለባቸው አያውቁም። መንገዱ ይቅርታ ነው። እንዴት ማን ያዘዋል? እንዴት ይቅር እንበል? እሱ ትልቁ ጥያቄ። እንዴት ይቅር እንበል?
በተደጋጋሚ አይምሯችን ውስጥ ተመላልሶ የሚመጣ image አለ። እሱ ብሩክ ውስጥም የተፈጠረው ያ ይመስለኛል።
አዎ፣ እንቅልፍ የማያስተኛ ይኸውልሽ፣ የእንቅልፍ state አለ፣ እንቅልፍ የሚነሳ state አለ። ሰውነትሽ ላይ፣ አእምሮሽ ላይ negative ሀሳብ አሁን መተኮሱን ሊያስብ ይችላል፣ መወረሩን ሊያስብ ይችላል። አእምሮ ሁል ጊዜ እንደዚህ አይነት ነገር ውስጥ እዛ ውስጥ ነው የሚኖረው። Fight and flight ውስጥ፣ fight and flight ውስጥ ነው የሚኖረው። እንቅልፉን አይተኛም። ግን ከዛ ሀሳቡን ይቅር ቢለው ጠለቅ ብሎ ያለው የአምላክ dimension አለ። ገባሽ? ይቅር ሲል ደስ የሚል ሰላም ያገኛል። እሷን ከወንድሙ የፈለገውን ፍቅር አላገኘም። ገባሽ? ወንድሙ ፍቅር ከሌለው አይሰጥም። ግን ሁሌ ፍቅር ያለው የአምላክ መንፈስ አለ። ወደዛ መቅረብ አለብሽ። እንዴት? በይቅርታ። እንዴት? በሰላም። እንዴት? በንስሐ። እንዴት? ውስጥሽን እያጠራሽ ስትመጪ ስትፈጠር የነበረው የልጅነት እርጋታሽ አንቺ ውስጥ እየመጣ ይሞላል ማለት ነው። ክቡራትና ክቡራን፣ ጨካኝ አትሁኑ፣ ልባችሁን አታደንድኑ። እስካሁን ባወራነው የገባችሁ ሰዎች ካላችሁ ገብቷችኋል።
አሜን። ግን ልባችሁን አታደንድኑ። እስከ ዛሬ የተጎዳችሁት ይበቃል። እስከ ዛሬ የታመማችሁት፣ እንቅልፍ ያጣችሁት ይበቃችኋል። እስከ ዛሬ ውስጣችሁ ተሰብሯል። አንድ ሁለት እኮ ነው የምታጪው። አንድ ሰውየውም ጎድቶሽ ውስጥሽም ደግሞ እንደገና ይጎዳል። ከህይወት በረከት ዘንድ ወደ አንቺ አይመጣም። ለዛ ነው እኮ በእስልምናውም ብትሄጂ በክርስትናውም በሂንዱዝም ቡዲዝም ይቅር በሉ ይቅር በሉ ይቅር በሉ የሚባለው ማለት ነው። የክርስቶስ የመጨረሻው ጸሎት ይቅርታ ነው። እዚህ እያሳቀ ለምን understand ስላደረጋቸው የሚያደርጉትን አያውቁምና ይቅር በሏቸው ይላል። ስለዚህ probably የሚቀጥለው የሰሞነ ሕማማት ጊዜ በሚኖረን የሬዲዮ ፕሮግራም ይህንን ነገር እናነሳለን። ገባሽ? ይህን ህመም ምን እንደሆነ በትክክል እናወራ እንችላለን። ግን ምንድን ነው በቃ ህመም ያስፈልጋል ወይ? አዎ ያስፈልጋል። እስከ መች እንደማያስፈልግ እስክናቅ ድረስ ማለት ነው። ስለዚህ የዚህ ደግሞ አይነተኛው መድኃኒት ይቅር ማለት ነው። ውስጥን ማጥራት ነው። ልብን ማንጻት ነው። የይቅርታ ትርጉም ራስን ንጹህ ማድረግ ነው። ዛሬ ማታ በዓለም ሲኒማ ከምሽቱ 12 ሰዓት እስከ 2 ሰዓት ቦሌ training አለን። More ከእንደዚህ አይነት ነገር ጋር ነው የምናወራው እና መምጣት የሚፈልጉ ሰዎች ካሉ መምጣት ይችላሉ። ስላደመጣችሁን ከልብ አድርገን እናመሰግናለን። እኔ ማንያዘዋል እሸቱ፣ ሰላም ቡዛየው፣ ዲጄ አማን፣ በረከት መልካሙ ደግሞ ስልካችሁን እየተቀበለ እንዲሁም ኦሊያድ ይህን ስቱዲዮ ቪዲዮ በዩቱብ ለምን post ተው take care እያደረገ ነበረ። ሳምንታችሁ የተባረከ ይሁን። አርብ እንገናኛለን። መልካም ጊዜ። ከልብ አድርገን እናመሰግናለን።